ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በዚህ ሰዓት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። እንግዲህ በዛሬው የግብረ ሐዋርያት መርሃ ግብራችን የተገኘ ነው እዚህ ጋሞ ጎፋ ዞን ውስጥ ከአርባ ምንጭ ከተማ የተወሰኑ ኪሎ ሜትሮችን ገባ ብለን በተለምዶ አጠራሯ ዳጋ ሻራ ሺሎ ተብላ የምትጠራ ቀበሌ ላይ ነው የተገኘ ነው። እንግዲህ እንደሚታወቀው እዚህ አካባቢ ላይ የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ለስብከተ ወንጌል አገልግሎት የሚንቀሳቀስባቸው ስፍራዎች ነው። አዳዲስ አማንያን ወደ ቅድስት ቤተክርስቲያናችን እቅፍ ከመቀላቀላቸው በፊት መሰረታዊ የሆኑ የቤተክርስቲያናችንን ትምህርት ይሰጣቸዋል። እኚህ አጠገብ የምታዩቸው ወገኖቻችንም ከቅድመ ጥምቀት በፊት ትምህርት እየወሰዱ ያሉ ወገኖቻችን ናቸው። በዛሬው መርሃ ግብራችን ከነሱ ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ።
አልቦ ነገር።
እንደምን ከረማችሁ? ሰላም ናችሁ? አለን፣ እግዚአብሔር ይመስገን። እስኪ ከእናንተ ጋር እንግዲህ አንዳንድ ጥያቄዎችን እየተጨዋወትን ቆይታ ነው የምናደርገው። እስኪ በመጀመሪያ ወደ እርስዎ ልምጣና ስምዎትን ያስተዋውቁኝ።
ስሜ አቶ መልካሙ ቶምባ ይባላል። ትውልድ አገሬ ያው እዚህ ደጋሻራ ነው የተወለድኩት።
እስኪ ይሄ አካባቢ ምን ይባላል? ስለ ቦታው አስተዋውቁን መጀመሪያ።
ይሄ አካባቢ ደጋሻራ ሽሎ ቀበሌ ይባላል።
ምን ይመስላል እዚህ አካባቢ ያለው የእናንተ አኗኗር ምንድን ነው? ምን ላይ ተመስርቶ ነው ያለው? በምንድን ነው የምትተዳደሩት?
በግብርና።
በግብርና ነው የምትተዳደሩት? ቤተክርስቲያን አላችሁ እዚህ አካባቢ ላይ ቅርበት ላይ?
የለም፣ ትንሽ ራቅ ብሎ ጎቤ ላይ ነው ያለው።
ምን ያህል ደቂቃ ያስኬዳችኋል ከዚህ?
ከዚህ አንድ ተኩል ሰዓት ያህል ያስኬዳል።
30 ደቂቃ ያስኬዳል። እስቲ የቀደመ ህይወታችሁ ምን ይመስል ነበር? እንግዲህ እዚህ አካባቢ ላይ ቤተክርስቲያን በአቅራቢያ የለም። ምናልባት እናንተም የቤተክርስቲያን ትምህርት እየተማራችሁ ነው ያላችሁት እንደሰማነው መረጃ። እንዴት ነው? እስቲ ስለዛ ንገሩን።
አዎ፣ ትምህርቱን እየተማርን ነው ያለ ነው እና አሁንም ቶሎ ቶሎ ግንዛቤ እንዲሰጡ ነው። ሰው አሁን ብዙ ግንዛቤ አላገኘም። በሌላ በፕሮቴስታንት ሃይማኖት መጀመሪያ ይሄ አካባቢ ተከቦ ነው የቆየው። ይሄ ሃይማኖት ደግሞ አሁን ገብቶ ገና አሁን ልጅ ስለሆነ ግንዛቤ ያስፈልገናል ማለት ነው።
ማን ነው የሚያስተምራችሁ ትምህርት እዚህ ቦታ ላይ እየመጣ?
እዚህ ቦታ ላይ የመጡ የሚያስተምሩት ከታች ከእናንተ አካባቢ የመጡ ያስተምራሉ።
ከየት? ከአርባ ምንጭ?
አዎ።
ምን ያህል ጊዜ እንደዚህ ትሰባሰባላችሁ? በሳምንት ነው በወር ነው?
አንዳንዴ በሳምንት፣ አንዳንዴ ይቆራረጣል። አንዳንዴ በሳምንት፣ አንዳንዴ በ15 ነው የምንሰባሰበው።
መልካም፣ እሺ፣ አመሰግናለሁ። ወደ እርስዎ ደግሞ ልለፍና እስኪ እዚህ አካባቢ ላይ ስላለው እርስዎ በእርስዎ የሚያውቁትን ነገር አንዳንድ ነገር ይንገሩን። ከሌላ እምነት ጋር የምትኖሩት ማህበራዊ ህይወታችሁ ምን ይመስላል? የተለያየ እድር ሊኖር ይችላል፣ ሰርግ፣ ሐዘን፣ ደስታ ሊኖር ይችላል እና እዚህ አካባቢ ላይ የእናንተ ህይወት ምንድን ነው የሚመስለው?
እኛ እኮ እዚህ አገር እንደው ኋላ የቀረ ሰው ነን። እኛ ከኛ እንግዲህ ትምህርትም የለም ምንም የለም። እዚህ አካባቢ ኦርቶዶክስ ሃይማኖትም የለም፣ ጴንጤ ብቻ አለ። ጴንጤዎቹ ደግሞ እኛ ኦርቶዶክስ እናለን ሲል እኛን ይነቅፋሉ።
ምንድን ነው ምክንያታቸው? ለምንድን ነው የኦርቶዶክስ አማኞች በብዛት የሌሉት? ሌሎች ሃይማኖቶች እንዴት ሊስፋፉ? ምንድን ነው ምክንያቱ?
አሁን እነሱ ምን አቅምም የለም፣ እነሱ ድሃ ናቸው። ምን ያውቃሉ? እነሱ ኦርቶዶክስ አይችልም። እንዴት ይችላሉ? እነሱ አይችልም። እነሱ ድሃ ናቸው። በምን አቅም ነው እነሱ የሚችለው? ዞሮ ዞሮ ወደ እኛ ጋር ይመጣሉ። ምን አቅም አለ ብሎ እኛን ይነቅፋሉ። ስለሱ ሰው ማጣት ደግሞ ሰው ብዛት የለም። እዚህ ገና ለጋ ነኝ። አሁን ከቆላ መጥቶ እርስ ማምራቸው ነው እኛን ያስጸን ነው። እንግዲህ ከዛ በኋላ አሁን በአንድ ወር 2 ወር ሆኗል እነሱ እዚህ መጥቶ እኛን ያስተምረኝ። እንግዲህ ሰው ሰባስበን ትንሽም ቢሆን በእግዚአብሔር ፍቃድ ካለ እንጸናለን ብለን በዚህ ላይ ነው እኛ ያለው።
ያው እንግዲህ ቀደም ሲል ከዚህ በፊት ያው እኛ የኦርቶዶክስ ሃይማኖት በአካባቢያችን ላይ የለን ነበር። በ1992 አካባቢ ያው እዛ ወደዚህ ከዚህ እስከ አንድ 30 ደቂቃ የሚርቅ አካባቢ ላይ ኦርቶዶክስ ሃይማኖት ውስን ሰዎች አለ። አንድ ወደ 200 አካባቢ የሚሆን ሰው አለ። በዛ አካባቢ ላይ ያው ብዙም ጊዜ ያው ሌላ እነዚህ የዘመናዊ ተኩላዎች ብዙም ሲሰልቡ የነበር እኛ ታግለን ሃይማኖታችን የአባቶቻችን የቅርስ የሃይማኖት ስለሆነ ታግለን እስከ ዛሬ የተወሰነ ሰዓት ቆይተናል። በዛ ልክ ያው ኦርቶዶክስ ሃይማኖት ምን አቅም አላት? አቅምም የላትም፣ ሊጸኑም አይችሉም የሚለው በዚህ በእኛ ቋንቋ ማለት በጋሞኛ ቋንቋ የሚዘመሩ በዛ ስለሰበኩ እኛ ብዙ ኦርቶዶክስ የነበሩም ወደ ራሳቸው ናፍቃኖች ያው አወሮን ነበር። ግን ውስን ሰዎች አለን፣ ያው እስከ ዛሬ አለን፣ ያው እየበረታን ነው፣ እየታገልን ነው ስል አሁን በተወሰነ ሰዓት ላይ እዚህ አካባቢ ከማህበረ ቅዱሳን ላይ ተወክሎ የመጣ ከሻራ ስላሴ ከደብሩ የተወከለ መምህር ወንድማችን እኛ ጋም ደርሶ እኛ ጋር ያስተባበረ ቆይቶ ወደዚህ አሁን ይሄ እቺ አካባቢ ሽሎ ነው የምትባለው። ሽሎ አካባቢ ያው እንግዲህ አብዛኛው ከዛ ከእኛም ጫፍ ወጥቶ ሁሉም ሚሽን ናቸው ያለው። እነኚህ ደግሞ እዚህ አካባቢ ላይ ያሉት በልዩ ሞያ የሚተዳደሩ አካባቢ ነበር። እነዛም ብዙ ንፍቀት እነዛ ላይ ሃይማኖትም የላቸውም፣ ሌላ ንፍቀታ ያስቀመጡ ያው ትንሽ እያነካኩ ያው ኋላ ቀር አካባቢ ያስቀምጠው ነበር። ግን አሁንም ቢሆን ያው ወደፊትም ቢሆን አይቀጥሉም፣ አቅም የላቸውም። ግን ከዚህ አሁን የእነዚህ ሰዎች በአንድ 2 ወር አካባቢ መጥቶ 15 ቀን ከሳምንቱ አንዴ የመጡ ስለሚያስተምራቸው አሁን እነዛም ያው ትንሽ እንደዚህ ያለ ሰው እንሆናለን እያሉ የራሳቸውን ችግሩን እያወሩ ነበር የቆዩት። አሁንም ያው ትንሽ ሰዓት ላይ gap እየተወሰደ ያለው አሁን እነዚህ ሰው አይ እንደዚህ ያለን ነገር ላይ እኛን ንቀታ ላይ ያስቀምጠናል፣ አይ ዘለቀታ መሆን የሚሆን አይመስለንም እያሉ ሀሳባቸው እየደከሙ ናቸው። ግን አሁንም ቢሆን ቀጣይ ላይ ይሄ ኦርቶዶክስ ሃይማኖት እንደዚህ ቀጥሎ በውስጥ ለውስጥ ገብቶ የሚያስተምር መያዝ የሚችል አቅም ካለ እኛም ቢሆን አካባቢን ሰው ብንሆን ያው እንበረታለን። እኛንም ያው የሚያዳክመን ትንሽ ትንሽ አቅም አለ፣ ችግር አለን። የአቅም ችግር አንጻር ኋላ ቀሪ ያደርገን ነው የወሰድን ያለ ነው። ግን እናንተ ዛሬ ይሄን ሰው አለ ኦርቶዶክስ አካላችን አለን ሃይማኖት እንትን ስለመጣችሁ እያመሰግንን ወደፊትም ቀጣይ ላይ እንደዚህ የምትጎበኙት ከሆናችሁ፣ የሚያስተምሩት ከሆናችሁ፣ የሚያበረታት እውቅና የሚሰጡት እድል ካላችሁ እናንተ እኛም ያው እንቀጥላለን።
Kalse amache daro qammanni kirsina dendidi gam'ida. Gam'idi nuni pude biidikka qaala shaamani qaala siyishin hayssa gize gathini shaarani haa yida.
አዎ፣ እኛ ከዚህም ቀደም ሲል እስከ ሻማ ቅዱስ ገብርኤል ሚካኤል እየሄድን ነበር ክርስትና የተነሳ ነው። ከዛ ደግሞ ሰፈሩን ቀይረን ወደዚህ ከመጣን ሰዓት ጀምረን ከማንኛውም ያው ቦታ በርቀቱ የተነሳ የበከተ አንበላም፣ ግን ማንኛውም ያረደ ነው የምንበላ። ምንም ሃይማኖት እንደሌለ ሰው እየተቆጠርን ነው የቆየ ነው። አሁን ሰዓት ለእኛ ክርስትና የሚነሱት የሚፈልጉት ክርስትና መነሳት አለብን። ልጆቻችን ክርስትና መነሳት አለበት። እኛም መረጨት አለበት፣ መማር አለብን። አሁን ትንሽ 15 ቀን ቆይቶ መምጣቱ ዘገይቶ መምጣት እኛ አሁንም እንደ ድሮ እንደሚቀጥል ነው የሚመስለን። እዛ አሁን ይሄ ነገር ሁሉ ለእኛ የሚያመቻች ነገር ካለ እንፈልገዋለን።
Nuna hayssafe ha'i yiidi nuna lo'athi lo'o tamarseeta qasaqaseeta ha saatefa nuus tamarsana asakka lo'athi inte qoppikko nuna
እናንተ የመጣችሁ እያመሰግንን አሁንም ቢሆን ቀጣይም ላይ እናንተ ከኛ እንዳትለዩ እየመጣችሁ እንዳታስተምሩ ልጆቻችንንም ያው ክርስትና አንስታችሁ እንዳታስተምሩ እኛ እንደ ድሮው ኋላ ቀር ሆነን አንቀርም። ሁሉ መቃብር ቦታም ያስፈልገናል። ከሌላዎቹ ጋር እኩል መሆን አለብን። እኛ ኋላ ቀር ሰው ሆነን አንተችም። ነገ ላይ እናንተ አሁን ደግሞ ትንሽ እንደዚህ የመታችሁ ነገ ላይ ብትተውት እንደኛ እንደ ድሮ ለሰው መርገጫ የሆነ ነው የምንቀረው። እናንተ ግን ብትከታተሉ ያው እኛም በጣም በደስታችን ነው የምንቀበለው። እንፈልገዋለን፣ ሃይማኖት እንፈልገዋለን። ዝም ብለን መቀመጥ አንፈልግም እያለ።
ክርስትና አሁን ያሉት ልጆች ክርስትና ተነስተዋል ወይስ ሳይነሱ ነው ያሉት ወይ የሚለውን ጥያቄም በዛው አንሳላችሁ።
Kirsina nu dendida asanti oydde ichchache gidida haykkoyti kirsina dendontayti daro de'iza.
እኛ ክርስትና ድሮ የተነሳ ነው አንድ አራት ብንሆን ነው። ሌላው አብዛኛው አብልጫው ያለው ሰው ሁሉ ክርስትና አልተነሳም። አሁን ቢሆን እነዚህ ብዙ አሁን እዚህ ያሉትን ብነሳ ብዙዎች አሉ እዛ ቤት ቁጭ ያሉት። አሁን ሁኔታ አይሆንም እያሉ የተደማመጡ ነው ቁጭ ያሉት። እኛም ያው እነዛን እንዲመጣም እናደርጋለን። ለእኛም ክርስትና ያስፈልጋል። ለዚህ ልጆቻችን ክርስትና ያስፈልጋል። ወንድማሞች እዚህኛ ወንድማችን ክርስትና ያስፈልጋል። እናቶቻችን ያው ክርስትና ያስፈልጋል። ብዙ እድሜያቸው የቆዩት ክርስትና አልተነሱም። በአናሳ ብሔረሰብ የተቆጠሩ ያው ከሃይማኖት ነፃ ነን።
እኛ አሁን ቦታ አጥተን ቦታ አሁን የሰው በራፍ ስላለ ሆነ ሰው በራፍ ስለሆነ ቦታ ለእኛ
የምን ቦታ?
የሚቀመጥበት ቦታ ወይም መጠለያ ቦታ ለእኛ ብገኝ እኛ በዛ ላይ ተጠግተን መናገር ወይም መቀመጥ ያስፈልጋል። ስለዚህ ይህንን ሁሌ እኛ ለእኛ አሁን ኋላ ቀሪ ነን። አሁን ከኋላ ቀሪ ሰው አድርጋችሁ እኛን ብታደርጉ ጥሩ ነው ብዬ እኔ አሳስባለሁ።
የምትፈልጉት ማምለኪያ ቦታ ነው ማለት ነው። ያ የላችሁ ቤተክርስቲያን መስሪያ ቦታ የላችሁም፣ የምትሰባሰቡበት ቦታ?
አዎ።
ስርዓተ ቀብር ምናልባት ለመፈጸም እንዴት ነው የምታከናውኑት? ሰው በሚያርፍበት ጊዜ የት ነው የምትቀብሩት?
ያ ቦታም የለም፣ አዎ፣ አልተዘጋጀም።
መቅበሪያ ቦታም የለም።
ስለዚህ እኛ ያንን እንፈልጋለን። እኔን ሁሌ ሃይማኖት ይሄንን ኦርቶዶክስ ሃይማኖት እንፈልጋለን።
ምንድን ነው ታዲያ የምታደርጉት? ሰው በሚሞትበት ሰዓት እንዲህ መቀበሪያ የቀብር ስፍራ ከሌለ እንዴት ነው?
ቀበሌ ጠይቀን ከቀበሌ አግኝተን ያ ቦታውን ከቀበሌ ጠይቀን እንወስዳለን በማለት ይሄንን አሁን ጠነክሮ ከተያዘ በኋላ ይሄንን ትምህርት ወስደን ይሄንን ሃይማኖቱን ከያዘን በኋላ ቦታውን ጠይቀን ከቀበሌ እንወስዳለን እያለን ነው።
Ha ixxiti nu hayqqikko nuus yeekkizay baawa, ixxiti hayqqikko nuus moogettizasoy baawa. Nuni daro cinqe galla dooshin hay nuus poo'o bessan detto gin inte yidayssa nuni adda Xoossi galata akko nuna adda poo'o bessan dettosha.
አዎ እኛ ጨለማ ውስጥ ነን ያለነው። አብሩን፣ አስተምሩን፣ ክርስትና አስነሱን። መቃብርም የለንም፣ መልቀሻ ቦታ የለንም። ከሰው ኋላ ቀር ሆነናል። እዚህ ያው ተራራውን አቅፈን ሰው ሰው አይለንም። እኛ ጨልመናል። አብሩልን። እናንተ መምጣታችን ደስታችን ደስታ አይደለም። አሁን ያው እንደዚያ ቀጥላችሁን እኛ ከሰው ጋር እኩል አድርጉን።
እስኪ እርስ በርስ ያላችሁ ግንኙነት እንዴት ነው? እናንተ ያላችሁት በጋራ መስራቱ ላይ በሀዘን ሊሆን ይችላል፣ በደስታ ሊሆን ይችላል እና እንዴት ነው የምታሳልፉት ማህበራዊ ህይወታችሁን በልልኝ።
Gidayssaka ishi wurso miishshaka ishi nuus Goday poo'o bessana wode gakkano gize immana wode gakkano giidi hokkidi aqoos nuni. Aykko nuni asara gede cinqettidi ha cinqettidi giza miishi baa. Nu nuusu cinqe be'oos. Nuusu cinqettidi Godi nuna woththida mala nuusu deessatto nu asa gedekka gakkokko aykkokka gookko.
አዎ እኛ የተጨናነቅን ነው የምንኖረው። በቃ ዝም ብል እሺ ብለን ማንም የሚለውን እሺ ብለን ብንሰደብም እሺ ብለን ተሳድበንም እሺ ብለን እንኖር ብለን ነው የምንኖረው። ያው አሁን እኛ ውስጥ ያለን ያው እርስ በርስ እኛ ያው ሁላችንም እግዚአብሔር እንዳያኖረን እሺ ብለን እንኖር ብለን ያው ተቻችለን ነው የምንኖረው። ያው ሰው አጥተን አቅም አጥተን ያው በነቅፌታ ስር ያው እሺ ብለን ነው የምንኖረው። እናንተ ለእኛ መፍትሄ ፈልጉልን፣ እኛ አንጹን፣ አስተምሩን፣ አስተማሪም ስጡን፣ መቃብር ቦታም ስጡን፣ መልቀሻ ቦታም ያው በእናንተ አማካኝነት ይሰጠን፣ ከሌላዎች ጋር እኩል ነው እያሉ።
ክቡራትና ክቡራን ተመልካቾቻችን እንግዲህ የዛሬው የግብረ ሐዋርያት መርሃ ግብራችን እንደቀጠለ ነው ያለው። እንግዲህ ከወገኖቻችንም እንደምንረዳው እዚህ አካባቢ ላይ የስብከተ ወንጌል ተደራሽነቱ በጣም ዝቅተኛ እንደሆነና እንዲሁም ደግሞ ማምለኪያ ስፍራ እንደሚያስፈልጋቸው ነው እየተረዳን ያለ ነው። አሁን ደግሞ ከዚህ በመቀጠል እኒህ ወገኖቻችንን እየመጡ በቋንቋ የሚያስተምሯቸው መምህራኖች አሉ። ከእነሱ ጋር የተወሰነ ቆይታ እናደርጋለን። አብራችሁን ቆዩ።
እዚህ አካባቢ መጀመሪያ ፈልገን ቦታውን ካገኘን በኋላ ክርስትና የሚፈልጉ ሰዎች አሉ። ነገር ግን ተገለው የሚኖሩ ከህብረተሰቡ ተገለው የሚኖሩ አሉ።
ተብሎ ከቦታው ከተርጓሚ መምህር ጋር መጥተን ቦታውን አገኘን። ከዛ በኋላ ሰበሰብናቸው፣ ጠየቅናቸው፣ ፍቃደኛ ሆኑ። ቆይተናል። አንድ ሁለት ሰዎች አልፎ የተጠመቁ ነበሩ። እነሱንም በማግለል ህብረተሰቡ አያስጠጋቸውም እና ከቦታው ተገለው ነው የሚኖሩት። ከህብረተሰቡ ተገለው ለብቻቸው ነው የሚኖሩት። የተለያዩ ስራዎችን ሸክላ፣ ቁርበት በመፋቅ ሌላም ነገር በመስራት ይተዳደራሉ። ለዚያ ህብረተሰቡ ከነሱ አግሏቸው ብቻ ነው የሚኖሩትና ጠየቅናቸው። ከዛ በኋላ ክርስትና እንፈልጋለን፣ መነሳት እንፈልጋለን፣ ክርስቲያን መሆን እንፈልጋለን አሉ። ከዛም የሚያስተምሩ መምህር ነበሩ። እሳቸው አስተማሩ። ቀጣይ እንደምንመጣ ነገርናቸውና ከዛ በኋላ ወደ ማዕከል ተመለስን። ከዛ በተደጋጋሚ መምህር እየላክን ነው የምንገኘው። መምህር ስንልክ በየሳምንቱ ከ400 ብር በላይ ነው የምናወጣውና 400 ብር ከዛም በላይ እየላክን በየሳምንቱ ለመምህር ለሞተር ነው የሚገባው። አንዳንዴ በእግርም ይመጣሉ። ከዛ ውጭ ግን በሞተር ነው የሚመጡትና ለሞተር እስከ 400 ብር ነው በየሳምንቱ የምንከፍለውና ትንሽ የሚከብደን ነገር እሱ ነው። ወጪው ትንሽ ከባድ ነው። ያንን የሚሸፍንልን እንደ ማዕከል አስተባብረን ነው ይህንን ወደዚህ እንዲመጡ የምናደርገውና እሱ ነገር ትንሽ ለመምህራንም ፈተና እየሆነብንና እያስቸገረን ያለው እሱ ነው። እሱን የሚሸፍንልንና ምክንያቱም የሚመጡ አገልጋዮች እንደ ትሩፋት መምህራን በየጊዜው ማግኘት አንችልም። ምክንያቱም ቋንቋ ስለሚያስቸግራቸው በቋንቋ የሚያስተምሩ ከማዕከልም በማስተባበር አንድ ሁለት ሶስት በማስተባበር ከዛም ውጪ አሁን ያየናቸውን መምህር ነው የምንልከው። አብዛኛውን ጊዜ እሳቸው ቅርብ ስለሆኑ ቆላ ሻራ የሚባልበት አለ። ከዛ ነው እሳቸውን አስተባብረን የምንልካቸውና ያ ወጪ ሙሉ ወጪውን የምንሸፍነው በየሳምንቱ እኛ ነንና ያ ትንሽ ከበድ የሚለን እሱ ነው። ሌላው ደግሞ እዚህ አካባቢ ቅድም እንዳልኩት ተገለው ነው የሚኖሩት። ከዛ ውጪ ማምለኪያ ስፍራ የላቸውም። እንደ ስብከት ኬላ ያለ ስፍራ ያስፈልጋቸዋል። እሱ ስፍራ ምንም የለም እዚህ ጋር። አሁን እንደምታዩት ይሄ ጎጆ የሰው ቤት ነው። ከዛ እዚህ ፊት ለፊት ላይ ነው ተሰብስበው ሁሌ የሚጠብቁንና አንድ ዛፍ ነበረችና እታች ላይ እሷ ቦታ ጠበብ ስላለች እንደው ይሄ ይሻላል በሚል ነው እዚህ ጋር ተሰብስበው የሚገኙትና ስፍራ ያስፈልጋቸዋል። እንደ ልባቸው ወጥተው ሌላ አምልኮ የሚያመልኩ ማህበረሰብ ምንድን ነው የሚሏቸው? ወደ ራሳቸውም እንዲጠጉ እናንተ አምልኮ ስፍራ የሌላችሁ በየሰው ቤቱ እኮ ነው እየዞራችሁ የምታመልኩ እየተባሉ ትንሽ አእምሯቸውን ሳይኮሎጂያቸውንም የሚጎዳ ነገር እየተናገሩ ስለሆነ አምልኮ ስፍራ ያስፈልጋቸዋልና እንደ ስብከት ኬላ እንኳን ዳስ ተጥሎ የሆነ ትንሽ ጎጆ እንኳን ተቀልሶ እዛ ጋ ሆነው የሚማሩበት፣ መምህርም ሲመጣ የሚያገኝበት፣ ሕፃናትን እንኳን ለማስተማር ምቹ የሆነበት ቦታ ያስፈልጋቸዋል። ይሄ እጥረት አለ። በተጨማሪ ደግሞ መቃብር ስፍራ የላቸውም። ባለፈው እኛ ጠይቀናቸው መቃብር ስፍራ በየጓራቸው እንደሚቀበሩ ነው የነገሩንና መቃብር ስፍራ የላቸውም። እሱም ችግር ነው። አሁን እሱም ስፍራ አሁን ክርስትና ከተነሱ በኋላ በጣም የሚያስቸግረን ብለን ያሰብነውም እንዲሁም እሱ ነው። ምክንያቱም መቃብር ስፍራ ከሌላቸው አስነሳናቸው። ሰው ከሞተ የት እንቀብራለን የሚለው ለእኛም ጥያቄ ሆኖብን ነው። ነገር ግን እስከዛ ያለውን ስራ እንስራ፣ እናስጠምቃቸው፣ እናስተምራቸው የሚለውን ስራ ነው እየሰራን ያለውና ቢያንስ ይሄን የሚረዳን ይሄን አሁን የሚመለከት ሌላውም ከማዕከሉም ከዋናው ማዕከልም ከተለያዩ ወንድሞችም እህቶችም እናቶችም አባቶችም ለዚህ ተልእኮ ደርሰውልን እነሱን የሚረዱበት መቃብር ስፍራውንም ስብከት ኬላውንም መሬት ግዥም ቢሆን በሌላም ፈልገው የሚያገኙ ቢሆን ደስ ይለናል። ይህን ብረዱን ይህን እና ስብከት ኬላውን ደግሞ በገንዘብ በሌላም በአካልም ተገኝተው ማየት የሚፈልጉና መርዳት የሚፈልጉ ካለ ብረዱን የሚል ነው። እግዚአብሔር ይስጥልን።
አልቦ ነገር።
ክቡራን ተመልካቾቻችን፣ ከዚህ በመቀጠል ደግሞ እዚህ አጠገቤ አንድ መምህር ጋብዣለሁ። ከእሳቸው ጋር ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ነው?
እግዚአብሔር ይመስገን።
እስኪ አጠቃላይ እዚህ አካባቢ ላይ ስላለው የስብከተ ወንጌል እንቅስቃሴ ምን እንደሚመስል እስኪ።
እዚህ አካባቢ የነበረው ያው እኛም ከማህበረ ቅዱሳን ጋር በማናበብና እንደ ቆላ ሻራ ቅድስት ሥላሴ ቤተ ክርስቲያን መላከ ስብሐት መርጌታ ቀለመወርቅ ከኮሚቴዎች ጋር በመሆን ይህ ቦታ ተጠንቶ እነዚህ ኋላ ቀር የተባሉ ሰዎች ተምሮና ተጠምቆ ከሰዎች ጋር እኩል እንዲሆኑ ብሎ በማስተማር የ2 ሰዓት ተኩል መንገድ በእግር አንዳንድ ቀን የ3 ሰዓት መንገድ እየተጓዝኩ እየመጣሁ እዚህ ጋር በማስተማር ላይ እገኛለሁ። እንዲሁም ከዚያ አልፌ ወደ ጎቤ ቅዱስ ገብርኤል ቤተክርስቲያን መሰረት ተጥሎ ያለበት ቤተክርስቲያን እየሄድኩ በጎችን ፈልጉ ብሎ በጌታችንና መድኃኒታችን ኢየሱስ ክርስቶስ በሰጠው ቃል መሰረት የጠፉ በጎችን በመፈለግ በማስተማር ላይ እገኛለሁ።
እስኪ ምን ይመስላል የትምህርት አቀባበላቸው መጀመሪያ ካላቸው ሁኔታ አንጻር አሁን ላይ ትምህርት እየወሰዱ ነው ያሉት፣ ምንድን ነው ይመስላል አቀባበላቸውና ፍላጎታቸው?
እግዚአብሔር ይመስገን እኔ ብቻም ሳይሆን ከማህበረ ቅዱሳንም አንዳንድ ጊዜ በእግር ጉዞ እያደረገን እየመጣን እዚህ ጋር እናስተምራለን። ሰዎችም ደግሞ ፍላጎት አላቸው። ፍላጎት ከመኖራቸው አንጻር ደግሞ እነሱ የሚያመልኩበት የአምልኮ ቦታም የላቸውም፣ መቃብር ስፍራም የላቸውም። እነዚህ ሰዎች የኋላ ቀር ሰው ተብሎ አንዳንድ ሰዎች እነዚህ ፉጋዎች ይላሉ፣ እነዚህ ሸክላ ሰሪዎች፣ እነዚህ አንጣሪዎች ብሎ ወደ ኋላ ንቆ የጣሉ ሰዎችን እንግዲህ እንደ እግዚአብሔር መልካም ፍቃድ በማስተማር እና በመገሰጽ ለዚህ ደረጃ ደርሰናል። ብዙ ስራዎችን እየሰራን እንገኛለን። እነዚህ ሰዎች አሁን ክርስትና ሕይወታቸውን አግኝቶ ወደ ኦርቶዶክስ ተዋሕዶ እምነት ተመልሶ ከህብረተሰቡ ጋር እንደ ህብረተሰቡ ሆኑ። እግዚአብሔር ይመስገን አቶ ቡሳ ከጎቤ በመጥራት ከኔ ጋር አንድ ላይ መጥቶ እዚህ ጋር ከነሱ ጋር ተቀላቅሎ ሃይማኖት እነሱን ሳይንቅ ለነሱ ብዙ አስተያየቶችን እየሰጠ አይዟችሁ፣ በርቱ፣ እናንተም ከኛ ጋር ናችሁ፣ የአንድ አካል ነን፣ አንድ አምሳል ነን፣ የአዳምና የሔዋን ዝርያዎች ነን፣ በእኛ መሀል ምንም ልዩነት የለም በማለት እያጽናናም የሚገኝ አንድ አሁን ቃለ ምልልስ ያደረገው ሰውዬው ነው። እኛም ደግሞ በማስተማር ደረጃ እግዚአብሔር ይመስገን ከ2 ወር በላይ በሆነው ጊዜ ውስጥ በማስተማር ላይ እየገኘን ሰዎችም ደግሞ ብዙ ትምህርት ተቀብሎ ጽናት ላይ ይገኛሉ። እናንተም ደግሞ ከማህበረ ቅዱሳን አካል ሆናችሁ እዚህ ድረስ ከአዲስ አበባም ሆነ ዞራችሁ የመጣችሁት እግዚአብሔር ይስጥልን፣ እግዚአብሔር ይባርካችሁ። ይህን እዚህ የጠፉ በጎችን ለመፈለግ 99 ነገደ መላእክትን ትቶ አንዱን ለአዳም ብሎ ጌታችንና መድኃኒታችን ኢየሱስ ክርስቶስ እንደመጣው እናንተን ደግሞ እነዚህ የጠፉ ነፍሳትን ለማዳን ብላችሁ እስከ ድረስ በማምጣታችሁ በእግዚአብሔር ስም የላቀ ምስጋና አቀርባለሁ። በጣም መልካም ስራ እየተሰራ ነው የሚገኘው። አመሰግናለሁ። ደስ የሚል ነገር ነው።
ምናልባት እዚህ መመልከት እንደቻልነው አሁን የቅድመ ጥምቀት ትምህርት ነው እየወሰዱ ያሉትና አንዳንዶቹ ላይ ደግሞ ማህተብ ያሰሩ እናያለን። በእድሜ ገፋ ያሉ አባቶቻችንም ማህተብ አስረዋል። ይሄ እንዴት ሊሆን ቻለ? ቅድሚያ እዚህ ቦታ ላይ የተጠመቁ ኦርቶዶክሳውያን አሉ ወይስ እንደው ለክርስትናው ያላቸው ፍላጎት ነው የሚያሳየው?
እነዚህ አንዳንድ ሰዎች ማህተብ ያሰሩት መስቀል ወይም መስቀል የለበሱት ከሌላ ቦታ ክርስትና ሕይወቱን አግኝተው የመጡት ሰዎችም አሉ። እዚህም ደግሞ ክርስትና ለመነሳት እንዲሁም መጀመሪያ አሐዱ ብዬ እዚህ ጋር እንደመጣው እኔ ትምህርቱ እንደጀመርኩት ከደስታ ምንጭ የለበሱትም አሉ እና ከሌላ ቦታ ክርስትናውን ተነስቶ የመጡት እዚህ ጋር አካባቢ ተሰዶ ሰዎች አገሏቸው ከኛ ጋር መኖር አትችሉም ተብሎ እዚህ መጥቶ ያው እናንተ እንደምታዩት በዚህ ዳገት ላይ ቤት መስራት እንኳን በማይችል፣ ከብት ማገድ በማይችልበት ቦታ ላይ ቤት ሰርቶ እንደዚህ ተቆራኝቶ ያሉ ሰዎች ናቸው። ከደስታ ምንጭ ነው የለበሱት።
እንደው ምናልባት እነሱም የተወሰነ አንስተውልኛል። እዚህ አካባቢ ላይ በቁጥርም ትንሽ አነስ የሚሉ ናቸውና ከተለያዩ ማህበራዊ ጫና ውስጥ እንዳሉ ነው የነገሩን። እስቲ ስለዚህ የሚነግሩን ነገር ካለ።
አዎ፣ እንግዲህ እግዚአብሔር ይመስገን አሁን እንደ ቆላው ሻራ ሳይሆን ደጋ ሻራ ላይ የነበሩ ሰዎች በደስታ ተቀብለዋል። እንደ ቆላ ሻራ እኛ ጫና አንፈጥርም፣ ህብረተሰቡን እንፈልጋለን፣ ክርስትና ህይወት ያለውን እኛም ደግሞ ክርስቲያን ተብሎ የሚጠሩ ሰዎችን ከእኛ ጋር ተቀላቅሎ አንድ ሃይማኖት አምልኮ አድርጎ ቤተክርስቲያኒቱን ለማሳነጽ እኛ አንድ እንሆናለን የሚል ቃል ሰጥተውናል። እንደ ቆላ ሻራ ሳይሆን እዚህ የነበረው በጣም ደስ የሚል ነገር ነው። በፊት አግለናል፣ እነሱም ደግሞ ከኛ መሀል ወጥቶ እዚህ ጋር ኖረዋልና አሁን ባለው ሁኔታ እግዚአብሔር ይመስገን ከትምህርት አንጻር ትምህርት በመማር ከመጽሐፍ ቅዱስ የተነሳውን ትምህርት በመቀበል እኛም ደግሞ እነሱ ከኛ ጋር አንድ አካል አንድ አምሳያ መሆኑን ተረድተናልና የሚል ቃል ሰጥተውናል።
እናመሰግናለን። እንደው ይህን ችግር ለመቅረፍ ምን አይነት ስራዎች እዚህ ቦታ ላይ መሰራት አለባቸው ብለው ያምናሉ እርስዎ?
አዎ፣ እንደ እግዚአብሔር መልካም ፍቃድ የቆላ ሻራ ቅድስት ሥላሴ ቤተክርስቲያን አስተዳደርና ሰበካ ጉባኤ ባወጣው እንትን መሰረት እዚህ ጋር የነበሩ ሰዎች ክርስትና ህይወት እንዲያገኙ ብሎ ትራንስፖርት በማዘጋጀት እኔን እየተመላለስኩ እንዳስተምር የሚያደርጉና ሰዎች እንዲጠናከሩ ፍላጎት ኖራቸው የሚልኩ ሰዎች ከደብረ ልዑል ቅድስት ሥላሴ ቤተክርስቲያን ሰበካ ጉባኤና አስተዳዳሪ ስለሆኑ እና አብዛኛውን ደግሞ ከማህበረ ቅዱሳን አርባ ምንጭ ማዕከል ትራንስፖርት እየከፈሉ በእግር ጉዞ እየመጡ ሰዎች ሃይማኖት አግኝቶ እንዲኖሩና እንዲጸኑ ከሌላው ሰዎች ጋር አንድ ማህበራዊ ኑሮ በመቃብርም በማህበራዊ ኑሮም በእድርም አንድ ሆኖ እንዲኖሩ እያደረጉ የሚገኙ አርባ ምንጭ ማህበረ ቅዱሳን ማዕከል ላቅ ያለው ምስጋና አቀርባለሁ ብዬ አስባለሁ።
እንደው በቁጥር ምን ያህል ናቸው ብለን ማለት እንችላለን?
እስካሁን ድረስ አዎ፣ እኔ እስካሁን ድረስ እየመጣሁ እየመዘገብኩ የነበርኩት እስከ 60 ይሆናሉ።
በአባወራ ደረጃ። አጠቃላይ ልጆቹ ምን ያህል?
አጠቃላይ ከነ ልጆቹ ከዛ በላይ ናቸው። እኔ የመዘገብኳቸው 60 ያህል ናቸው።
በስተመጨረሻ መናገር የሚፈልጉት፣ ማስተላለፍ የሚፈልጉት ሀሳብ ካለ እድሉን ልስጦት።
እንግዲህ እግዚአብሔር ይመስገን፣ እግዚአብሔር ይባርካችሁ። ከአዲስ አበባም ሆነ ከአርባ ምንጭ ማህበረ ቅዱሳን ማዕከል የመጣችሁት ለዚህ የጠፉ በጎችን ለመፈለግ መጥታችሁ እስከዚህ ድረስ ይህንን ዳገት ለመውጣት እንዲሁም ሰለቸን ደከመን ሳይሉ በሌሊት ተነስታችሁ እስከ ድረስ መጥታችሁ ይህንን ጉብኝት ስላደረጋችሁ ላቅ ያለ ምስጋና አቀርባለሁ በእግዚአብሔር ስም።
ክቡራን ተመልካቾቻችን፣ የዛሬው የግብረ ሐዋርያት መርሃ ግብራችን እስካሁን ስትከታተሉት የነበረውን ይመስል ነበረ። እንግዲህ ከወገኖቻችን እንደተረዳነው እዚህ አካባቢ ላይ በጣም ብዙ መሰራት ያለባቸው ስራዎች አሉ። የስብከተ ወንጌል እጥረት፣ ተደራሽነት በጣም ነው የሚስተዋለው። በተቻለው መጠን ደግሞ ማህበረ ቅዱሳን እዚህ ቦታ ላይ በቋንቋ የሚያስተምሩ መምህራንን መድቦ ትምህርት እየተሰጠ ነው የሚገኘው። ይህ ሐዋርያዊ አገልግሎት ከዚህ የበለጠ ተጠናክሮ እንዲቀጥል ይህንን ዝግጅት ሀገር ውስጥም ሆናችሁ እንዲሁም በተለያዩ ክፍለ ዓለማት ሆናችሁ ይህ መርሃ ግብር የምትከታተሉ ኦርቶዶክሳውያን ድጋፍ ማድረግ የምትፈልጉ ከሆነ ከስር ስክሪኑ ስር ባስቀመጥንላችሁ የባንክ የሂሳብ ቁጥር ተጠቅማችሁ ድጋፍ ማድረግ የምትችሉ መሆኑን ከወዲሁ እየገለጽን፣ ሳምንት በሌላ ተመሳሳይ የግብረ ሐዋርያት መርሃ ግብር እስከምንገናኝ ድረስ እኔ ከወዲሁ እሰናበታችኋለሁ። በቸር ሰንብቱ።
Nena ta xuugiyo tamappe ashshida mala ashsharkki Gabriel, ashsharkki nuna, ashsharkki nuna, ashsharkki nuna, ashsharkki Gabriel. Eto nena ta xuugiyo tamappe ashshida mala ashsharkki Gabriel, ashsharkki nuna, ashsharkki nuna, ashsharkki Gabriel. Eto nena ta xuugiyo tamappe ashshida mala ashsharkki Gabriel.